تفسير القرآنየቁርአን ትንታኔ ክፍል 24። بسم الله الرحمن الرحيم. الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد فيا عباد الله السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድ እህቶች ወንድሞች፣ በመላው ዓለም ያላችሁ የቁርአን ተፍሲር ደርስ ተከታታይ እህት ወንድሞቼ፣ ዛሬ እንግዲህ ኢንሻአላህ የአላህ ፈቃዱ ከሆነ የሱረቱል ማዑን ትርጉም እንማራለን ማለት ነው። ሱረቱል ማዑን ምንድነች? ምንን ታመለክታለች? የወረደችበትስ ሁኔታ እንዴት ነው? የቃል በቃልስ ትርጉሟ ምን ይመስላል ብለን ትናንት አይተናል ማለት ነው። አረአይተ ለዚ ያንን አየህን? ስለዚያ ሰው አወክን? ዩከዚቡ ቢዲን በምርመራዋ ቀን በክፍያዋ ቀን የሚክደውን ሰው አየህን ይላል አላህ Subhanahu Wa Ta'ala። ፈዛሊከ الذي يدعو اليتيم ያኮ የሚያስተባብለው በጀዛዋ ቀን በዲን ዲን ማለት ያው የጀዛ ማለት ነው፣ የክፍያ ቀን ለማለት ነው። ያኮ ሰው ፈዛሊከ ያኮ ሰው አለዚ ያ ነው የድዑ اليتيم የቲምን የሚገፈትር በኃይል አመናጭቆ ማለት ነው። ምን በጀዛ ብቻ የቲምንም የሚያንገላታ ነው እያለ ነው አላህ። ወላ የሑዱ አያነሳሳም አይቀሰቅስም ዐላ ጠዓሚል ምስኪን ምስኪኖች እንዲመገቡ ምስኪን እንዲበላ ሰደቃ እንዲሰጠው ምግብ እንዲመገብ አያደርግም። ይሄ ነው ያ በየውመ ዲን በየውመል ጀዛ በየውመል ሂሳብ የሚክደው ነው የሚለው አላህ። ፈወይሉን ይጠንቀቅ፣ አለበለዚያ የጀሃነም ሸለቆ አለለት በዚያ ይቀጣል። ሊልሙሰሊን ለነዚያ ሰጋጆች አለ አላህ Subhanahu Wa Ta'ala። ወዮላቸው ለነዚያ ሰጋጆች ይላል አላህ። አለዚነ ሁም እነዚያ ሰጋጆች ደግሞ ናቸው عن صلاتهم ከሶላታቸው ሳሁን ዘንጊዎች ረሾዎች የሆኑ ማለት ነው። አውቀው ነው ታዲያ አውቀው የሚዘነጉ የሚያጎድሉ ናቸው። አለዚነ ሁም አሁንም አለዚነ እነዚያ ናቸው ሁም ናቸው ዩራኡን የዩልኝ የሚሰሩት እንዲታይላቸው አላህ እንዲያይላቸው ሳይሆን ሰዎች እንዲያዩላቸው እንዲያመሰግኗቸው የሚሰሩ አሻራኪዎች ናቸው ማለት ነው። ሪያ የሚያስገቡ በስራዎቻቸው። ወየምነዑነ አልማዑን የዕቃ ትውስትንም የሚከለክሉ ናቸው ማለት ነው። ወየምነዑነ የሚከለክሉ አልማዑን የዕቃ ትውስትን የሚከለክሉ ናቸው ይላል። ኢንሻአላህ ዛሬ እንግዲህ የቃል በቃል ትርጉማችን በዚህ አይነት መልኩ እንትን ብሏል ማለት ነው። በቀጥታ እንግዲህ ትንታኔዎቻችን ነው የምንገባው። አራአይተ እንግዲህ يقول الله تبارك وتعالى أرأيت الذي يكذب بالدين ይላል። أرأيت الخطاب هل هو للرسول صلى الله عليه وسلم لأنه الذي أنزل عليه القرآن أو هو عام لكل من يتوجه إليه الخطاب። ይሄ እንግዲህ አራአይተ አየህን ተመለከትክን አወክን ማለት ነው ብለናል ትርጉሙ። هل عرفت ذلك الذي يكذب بما وراء إدراكه من الأمور الإلهية والشؤون الغيبية ማለት ነው። هل عرفت አውቀሃልን ذلك ስለዚያ الذي يكذب የሚክድ ስለሆነ ሰው بما وراء إدراكه من الأمور الإلهية والشؤون الغيبية አላህ ብቻ የሚያውቀው የሩቅ ሚስጥር ስለሆነ ጉዳይ ስለ የውመ ዲን የውመል ጀዛ ስለ የውመል ሂሳብ የሚክደውን ሰው ስለዚያ አወክን ይላል አላህ። ስለዚህ አራአይተ ኺጣቡ እንግዲህ በዚህ በቁርአን ላይ የሚያናግረው ለነብዩ ዓለይሂ ሰላቱ ወሰላም ነው ወይስ ለሁሉም ለሚመለከተው ለከሃዲው ሁሉ ነው የሚል ነው። ስለዚህ ዓሙን ሊኩል መን የተወጀሁ ኢለይሂ الخطاب ነው ለሁሉም ለሚመለከተው ከሃዲ በሙሉ ይሄ ንግግር ይመለከተዋል ማለት ነው። ራሱ ሙስሊም ነኝ እያለ ነገ ሂሳብ የለም፣ ነገ ሞቶ መቀስቀስ የለም የሚለው ሁሉ ይሄ ጥሪ ይመለከተዋል ማለት ነው። أرأيت الذي يكذب بالدين أي بالجزاء وهؤلاء هم الذين ينكرون البعث። በተለይ እንግዲህ በዚህ ሁኔታ አላህ እያናገራቸው ነው። እዚህ ላይ እንግዲህ በተለይ ስለ በዕስ ሞቶ መቀስቀስ የለም። ዞሮ ዞሮ ሞተን ተቀስቅሰን ነው አይደል ሂሳባችን የሚሰራው ነገ በአኼራ ጀዛኡ ምርመራው ማለት ነውና በዕስ ላይ ችግር ያለባቸው ሰዎች አሉ። ጭራሽ ሞቶ መቀስቀስ የለም ለሚሉ ሰዎችም የሚያናግር የቁርአን አንቀጽ ነው ማለት ነው። ምን ይላሉ? አላህ በግልጽ ነግሮናል። በሱረቱ ሳፋት ከአንቀጽ 16 እስከ 17 ላይ ምን ይላል? አኢዛ ሚትና ከሞትን በኋላ ወኩና ቱራበን ወዒዛመን አፈር እንደገና ደግሞ የበሰበሰ አጥንት ከሆን በኋላ አኢና ለመብዑሱን እንቀሰቀሳለን እኛ እንቀሰቀሳለን ይላሉ ማለት ነው። አዋ አባኡነ ለአወሉን ይላሉ ማለት ነው። አላህ ከዛ በኋላ እንግዲህ ወየቁሉ ልቃኢሉ ሚንሁም እንዲያውም ከነሱ መካከል አሁንም ብሎ የሚላለ ስለ በዕስ የሚክድ ማለት ነው። መን ዩሕyi ልዒዛመ ወሂየ ረሚም፣ ማነው አጥንትን ከበሰበሰች በኋላ ሐይ የሚያደርጋት የሚያስነሳት ህይወት የሚዘራባት ይላሉ ማለት ነው። እንዲህ አይነት አመለካከት ላላቸው ሰዎች ነው አላህ አራአይተ الذي يكذب بالدين እያለ የሚያናግረው ማለት ነው። ቢዲን አራአይተ እንግዲህ ይሄ ነው። والرؤية بمعنى المعرفة ይሄ ነው። تتعدى لمفعول واحد وهو الذي يكذب بالدين። እንግዲህ ዲን ማለት በጣም ወደ ሁለት ሶስት ትርጉሞች ተሰጥተውታል። الدين الجزاء والحساب في الآخرة ይሄ ነው ዋናው ትርጉሙ። ራጅሁም ትክክለኛውም ብዙ ጅምሁሮች የሚሄዱበት ይሄ ነው። ወቂለ ቢልቁርአንም ተብሏል። በቁርአን ተተርጉሟል። ቢዲን أرأيت الذي يكذب بالدين አየህን ያንን በቁርአን የሚክድ ይሄም ያስኬዳል። ኢብኑ አባስ أي بحكم الله ብለዋል። በአላህ ፍርድ እነዚህ ሁሉ ተሰጥተውበታል ማለት ነው። على كل حال هل عرفت يا محمد الذي يكذب بالبعث والجزاء في الآخرة إن طلبت معرفته ثم وكفلك قال الله فأ እንግዲህ መጣች فذلك ምን ትለው ሰበቡን ልታስቀምጥ ነው። فذلك الذي يدع اليتيم ብሎ ያማ በአኺራ በጀዛ የሚክድ ሰው የቲምን የሚገፈትር ምስኪኖች እንዲበሉ የማያነሳሳ ነው። በሶላቱ ዘንጌ የሆነ ይዩልኝ የሚሰራ ትውስትን የሚከለክል መገለጫዎቹን እንዳለ አስቀመጠው ማለት ነው አላህ Subhanahu Wa Ta'ala። ስለዚህ ይሄው ነው ማለት ነው። هؤلاء يكذبون بيوم الدين أي بالجزاء ማለት ነው። فذلك الذي يدع اليتيم ولا يحض على طعام المسكين። ሁለት ነገሮችን ነው እንግዲህ እነዚህ አያዎች ላይ ተቀመጡት። فذلك الذي እንግዲህ فذلك ያ ነው እያለ ነው አላህ። ማን ነው ያ? ያ በጀዛ በየውመል ሒሳብ በዲን የሚክድ ሰው ማለት ነው። فذلك ያ ነው الذي ያ يدع اليتيم የቲምን የሚገፈትር ማለት ነው። እንግዲህ እዚህ ላይ ሁለት ነገሮች ናቸው ብያለሁ። አንደኛው ولا يحض على طعام المسكين ነው። الأمر الأول عدم الرحمة بالأيتام الذين هم محل الرحمة ለየቲም ፈጽሞ እዝነት የሌለው ማለት ነው። አይታሞች ደግሞ ምንድናቸው? محل الرحمة ናቸው። محل الرحمة ይላል። محل الرحمة ማለት የእዝነት ማዕከሎች ቦታዎች ናቸው ማለት ነው። لأن الأيتام هم الذين مات آباؤهم قبل أن يبلغوا። የቲም የሚባለው እናቱ የሞተበት አይደለም። ለአቅመ አዳም ሳይደርስ አባቱ የሞተበት ልጅ የቲም ይባላል ማለት ነው። وهم محل الشفقة والرحمة لأنهم فاقدون لآبائهم قلوبهم منكسرة يحتاجون إلى جابر። እንግዲህ እነሱ እንግዲህ የሸፈቃ የረሕማ እዝነት ናቸው ማለት ነው። ምክንያቱም لأنهم فاقدون لآبائهم قلوبهم منكسرة يحتاجون إلى جابر፣ ልቦቻቸው የተሰበሩ ናቸው፣ የሚጠግናቸው ያስፈልጋቸዋል ማለት ነው። ولهذا وردت النصوص بفضل الإحسان إلى الأيتام። ለዚህም ነው እንግዲህ ንሱስ ቁርአን፣ ሐዲስ የቲሞችን እንድንንከባከብ የሚያመለክተው ቁርአን የወረደው ማለት ነው። ላኪን هذا والعياذ بالله፣ ነገር ግን አላህ ይጠብቀን። ይሄ በዲን በጀዛ የሚክደው ግን የድዑ ልየቲም የቲምን ይገፈትራል ማለት ነው። ፈዛሊከ እንግዲህ ስንል አልሙከዚቡ ቢዲን ያ በዲን የሚክደው الذي يدع اليتيم يدفعه اليتيم دفعا عنيفا ويزجره زجرا قبيحا፣ እጅግ በጣም የበረታ በጣም ኃይለኛ የሆነ ግፊን የሚገፋ ዘጅረን ቀቢሐን እንደው በኃይል ብቻ አይደለም፣ በጣም የሚያስጠላ ለየቲም ልጆች የማይመጥን የሆነን መግፋትን የሚወረውር ማለት ነው፣ በጣም በሚያሳዝን መልኩ። ስለዚህ ደዓ የድዑ ደዓ እንላለን ማለት ነው። ሊአነ ደዓ هو الدفع بعنف። እንግዲህ ደዓ ብሎ ማለት በኃይል መገፍተር ማለት ነው። ለምሳሌ ሱረቱ ጡር አንቀጽ 13 ላይ አላህ ምን ይላል? የውመ ዩደዑነ ኢላ ናሪ ጀሃነመ ደዓ። እንግዲህ ከሃዲያኖች ወደ ጀሃነም ያን አስፈሪ ሁኔታ አላህ ሲገልጽልን ነው። ወደ ጀሃነም እየተገፈተሩ ሲነዱ የውመ ዩደዑነ በሚነዱበት በሚገፈተሩበት ቀን ኢላ ናሪ ጀሃነመ ወደ ጀሃነም እሳት ማለት ነው። ደዓ መገፍተርን በሚገፈተሩበት ጊዜ ይላልና ደዓ ብሎ ማለት መገፍተር ማለት ነው። ደፍዓን ሸዲደን ፈተጂዱ ልየቲመ ኢዛ ጃአ ኢለይህ የስተጅዲህ ሸይአን አው ዩከሊሙሁ ፊ ሸይእ የሕተቂሩሁ ወየድፈዑሁ ቢሽደትን ፈላ የርሐሙ። ስለዚህ ያ በየውመል ጀዛ በየውመ ዲን የሚክደው ሰውዬ አንድ የቲም ምስኪን መጥቶ ይሄን አድርግልኝ እንዲህ አድርግልኝ ብሎ ሲጠይቀው ወደዛ ሂድ ብሎ ይገፈትረዋል ማለት ነው። ይጥለዋል ወደዚያ ማለት ነው። ይሄ እንግዲህ አንዱ መገለጫው ነው ማለት ነው። የዛ የሙከዚቡ ማለት ነው። ሌላ ሁለተኛው ወላ የሑዱ አያነሳሳም ነው። ሐض የሑዱ አያነሳሳም ማለት ነው። አይ ወላ የሑሱ አህሉሁ ወገይሩሁም ሚነል ሙሲሪን ሌሎች ሀብታሞች ማለት ነው። ዐላ ጣዓሚል ምስኪን ወልሙሓዊጅ አይ ዐላ ኢጥዓሚህ ድሃዎችን እንዲያበሉ ሰዎችን አያነሳሳም። ችግረኞችን እንዳይረዱ፣ እንዳይበሉ፣ እንዳይጠጡ እገዛ አያደርግም ማለት ነው። እዚህ ላይ እንግዲህ ወላ የሑሱነ ዐላ ረሕመቲል ገይሪ ለሌላው በማዘን ላይ አያነሳሳም ማለት ነው። ወላ የሑዱ ዐላ ጠዓሚል ምስኪን ፈልምስኪኑ ልፈቂሩ አልሙሕታጁ ኢላ ጣዓም። ምስኪን ብሎ ማለት እንግዲህ የሚበላ ነገር የሚፈልግ የሚያስፈልገው ማለት ነው። ላ የሑዱ አያነሳሳም هذا الرجل على إطعامه لأن قلبه حجر قاس። ምክንያቱም ይሄ በየውመ ዲን የሚክድ ሰው ልቡ ደረቅ ነው፣ ከዚያም የባሰ ድንጋይ ነው ማለት ነው። ፈቁሉቡሁም ከልሒጃረቲ አው አሸዱ ቀስዋ፣ ከዚያም በላይ ሊሆን ይችላል ድርቅ ያለ ነውና ሀብታሞች ያላቸው ሰዎች ምስኪኖችን እንዲመግቡ፣ እንዲረዱ፣ እንዲያበሉ አያደርግም ማለት ነው። ለምንድን ነው? ለይሰ ፊህ ረሕመቱን ላ ሊልአይታሚ ወላ ሊልምስኪን ፈሁወ ቃሲል ቀልብ፣ ፈጽሞ ልበ ደረቅ ስለሆነ ማለት ነው። ፈወይሉን ሊልሙሰሊን ይላል አላህ ከዚያ በኋላ ሃኡላኢ ሙሰሉን ፈወይሉን ሊልሙሰሊን። ወይሉን هذه كلمة وعيد وهي تتكرر في القرآن كثيرا።
እንግዲህ ወይሉን ሁለት ትርጉም ነው ያላት። አንዷ ዛቻ ነች፣ ማስፈራሪያ ነች፣ እንዲጠነቀቁ ማለት ነው። ፈወይሉን ወዮላቸው ነው። ሁለተኛው ደግሞ ፈወይሉን ሲል ሁለት ትርጉም ነው ብለናል። አንዱ የዛቻ አመላካች ነች፣ ሁለተኛው ደግሞ የጀሃነም ሸለቆ ነው ተብሏል። ስለዚህ ፈወይሉን ሊልሙሰሊን ለሰጋጆች ወዮላቸው ብለን አንድ ጊዜ እንተረጉማለን። በዚህ መልኩ እንሄዳለን። ሁለተኛው አካሄድ ደግሞ ለሰጋጆች የጀሃነም ሸለቆ አለላቸው የሚል ትርጉም ይኖረዋል ማለት ነው። الذين هم عن صلاتهم ساهون هؤلاء مصلون يصلون مع الناس أو أفرادا لكنهم عن صلاتهم ساهون። ሳሁን ማለት غافلون عنها የዘነጉ የሆኑ ብቻቸውን ሊሰግዱ ይችላሉ፣ ከሰው ጋር ሊሰግዱ ይችላሉ ማለት ነው። ግን ሶላታቸው ሲታይ ብዙ ነገር የጎደለው ነው። ይሄ እንግዲህ ያው ሶላታቸው ላይ የዘነጉ ናቸው ማለት ነው። ሳሁን ሲል እንግዲህ لا يقيمونها على ما ينبغي አንደኛው ትርጉሙ ምንድነው? لا يقيمونها على ما ينبغي በሚፈለገው መልኩ አይደለም ሶላቷን የሚያቆሟት ሰላቷን የሚሰግዷት ማለት ነው። አንዱ ይሄ ነው። ሁለተኛው ደግሞ يؤخرونها عن الوقت الفاضل በላጭ ከሆነው ጊዜዋ ያሳልፉታል፣ በጣም ያዘገዩታል ማለት ነው። አዘግይቶ የሚሰግድ ይሄም الذين هم عن صلاتهم ساهون የሚለው ውስጥ ይገባል ማለት ነው። ሌላው ደግሞ ሶስተኛው لا يقيمون ركوعها ولا سجودها ولا قيامها ولا قعودها لا يقرؤون ما يجب فيها من قراءة سواء كانت قرآنا أو ذكرا إذا دخل في صلاته فهو غافل قلبه يتجول يمينا وشمالا فهو ساهن عن صلاته። ሌላው የሳሁን ሌላው ትርጉም ምንድነው? ሩኩዑንም ስጁዱንም ቅያሙንም ቁዑዱንም በደንብ አድርጎ አይደለም የሚለው፣ ልክ እንደ ዶሮ ጠቅ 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 ነው። ስጁድም ሲያደርግ እኔ እንጃ አንድ ጊዜ እንኳን ሱብሃንአላህ ብሏል ወይ ይሄ ሰው ሊያስብል ሁሉ ይችላል ማለት ነው። ገባ ወጣ። ይሄ ነው አንዱ። ሩኩዕ፣ ስጁድ፣ ቅያም፣ ቁዑድ ዝም ብሎ መጫወቻ ነው። እንደዚሁም ደግሞ ሶላቱ ውስጥ ዚክር አለ፣ ቂራአት አለ። እነዚያን አስተካክሎ አይቀራቸውም። ዝም ብሎ በቃ ያው ጨዋታ ነው፣ ማላገጥ ነው። ዝም ብሎ ይቆማል። ምን እየሰገደ እንደሆነ አያውቅም። ዝም ብሎ ሰው ጀማዓ ሲቆም አብሮ ይቆማል፣ አብሮ ያሰላምታል። ስንት ረክዓ ሰግጃለሁ? የለም። እንዲህ አይነት ሰጋጆች በጣም ብዙ ናቸው። አላህን እንፍራ። እነዚህ እንግዲህ ፈወይሉን ሊልሙሰሊን አለዚነ ሁም ዐን ሰላቲሂም ሳሁን ከሶላቶቻቸው የዘነጉ፣ በሶላታቸው ውስጥ የዘነጉና በሶላቶቻቸው የዘነጉ ይለያያል። እነዚህ عن صلاتهم ናቸው። في صلاتهم ይለያያል። عن ና في የትርጉም ልዩነት ያመጣሉ ማለት ነው። وهذا مذموم ይሄ እንግዲህ ከሶላት عن صلاتهم ከሶላት መዘንጋት الذي هو يسهو عن الصلاة ويغفل عنها ሶላት ውስጥ የሚረሳ ችላ ባይ ማለት ነው። ويتهاون بها لا شك أنه مذموم በቃ ችላ ባይ የሆነ በሶላቱ ግዴለሽ የሆነ ሰው ይሄ እጅግ በጣም የተጠላ ባህሪ ነው። አላህ እያስጠነቀቀን ነው ማለት ነው። أما الساهي في صلاته ሶላቱ ውስጥ ግን የሚረሳ ሰው فهذا لا يلام አይወቀስም። ይሄ ስላጋጠመ በነብዩ عليه الصلاة والسلام ላይ ማለት ነው። በሶላት ውስጥ በትክክለኛው ምን እየሰገደ እንደሆነ ቂራአቷን፣ ሩኩዓን፣ ቅያሟን አስተካክሎ እየሰገደ ከረሳ ይሄ አይወቀስም። ያንኛው እኮ ግድ የለሽም عن صلاتهم ተብሎ የተጠቀሰው في صلاتهم ካለ ግን ይሄ ችግር የለውም ማለት ነው። ይሄ የሰው ልጅ ነው፣ ይረሳል። والفرق بينهما أن الساهي في الصلاة معناه ሶላት ውስጥ መርሳት ብሎ ማለት أنه نسي شيئا ከሶላት አንድ ነገር ሊረሳ ይችላል። نسي عدد الركعة ረክዓ ሊረሳ ይችላል። ቁጥሩን አራት ሰገድኩ ወይስ ሶስት ነው የሰገድኩት አምስት ነው የሰገድኩት ብሎ ሊደናገረው ሊረሳ ይችላል። نسي شيئا من الواجبات وما أشبه ذلك ሌሎች የሶላት ዋጅባቶችንም ሊረሳ ይችላል ማለት ነው። ولهذا وقع السهو من رسول الله صلى الله عليه وسلم وهو أشد الناس إقبالا على صلاته بل إنه قال عليه الصلاة والسلام جعلت قرة عيني في الصلاة ብለዋል። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም በሶላታቸው ላይ ቀጥ ብለው በመስገድ ከሁሉም የበረቱ የበለጡ ናቸው፣ በላጭ ናቸው። እንደዛም ሆኖ ግን ያው ዑምደቱል አሕካም ኪታባችንም ላይ ቀርተናል። ሶላቷ ተተወች ወይስ አጠረች ተብለው እነ ዙል የደይን ሁሉ እስከ መጠየቅ ደርሰዋል። ይሄ ያለ ነው፣ ሶላት ውስጥ መርሳት ያለ ነው። ጭራሽ ግን ሶላትን ደግሞ መርሳት ሌላ ጉዳይ ነው። ምን እንደሚሰገድ ምን እንደሚቀራ ዝም ብሎ እንደው እንደ ዶሮ ፍሬ ስትለቅም እንዴት ነው ጠቅ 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 የለም፣ እንደዛ አድርጎ የሚሰግድ ስንት ሰው አለ። ይሄ ጭራሽ ሶላቱን ሙሉ በሙሉ ነው የረሳው። ስለዚህ ነብዩ ዓለይሂ ሰላቱ ወሰላምም አጋጥሟቸዋል። ለምሳሌ የውመል ኸንደቅ ላይ ራሱ ሸገሉና عن صلاة العصر ብለዋል። አይ የውመል ኸንደቅ መላአ አላሁ ቁሉበሁም ናራ እያሉ ሁሉ የተናገሩበት ሁኔታ አለ ማለት ነው። Busy ሆነው ሶላትን ሰዓቱን ሁሉ ረስተው ማለት ነውና ይሄ ያጋጥማል በሰው ልጅ ላይ ማለት ነው። لأن السهو في الشيء معناه أنه نسي شيئا على وجه لا يلام عليه أما الساهي عن صلاته فهو متعمد للتهاون في صلاته። ይሄንኛው ግን ቁርአኑ ላይ عن صلاتهم ساهون የተባለው አውቆ ነው ሶላቱን የሚያጠፋው። መማር ማወቅ ማስተካከል እየቻለ ዳዕዋ እየተነገረው ግድ የለሽ አለ በቃ። ይሄ ማለት በሶላቱ ሲጀመር አያምንም ማለት ነው። ቀባሪ እንዳያጣ ሰው እንዳያገለው ነው የሚያስመስለው። ይሄ ደግሞ የሙናፊቅ ባህሪ ነው ማለት ነው። ومن السهو عن الصلاة أولئك القوم الذين يدعون الصلاة مع الجماعة። ሌላው ብዙዎቻችን ጥንቃቄ የምናደርገው ነገር ሌላው ምንድነው? الذين هم عن صلاتهم ساهون የሚለው ውስጥ ሶላት الጀማዓ የማይሰግድ ሰው ይገባል። በቃ ከሶላት ሐቆች ከሶላት ዋጅባቶች ውስጥ ለወንዶች አንዱ ሶላት الጀማዓ መስገድ ነው። ዝም ብሎ ጫቱን እየበላ ቁጭ ብሎ ጫቱን ላለመትፋት ሶላት الጀማዓ የሚያሳልፍ አለ። ወይም ደግሞ ሌላ በኮረና በተለያዩ ምክንያቶች እነዚህ ጋር አልሰግድም እንደዚህ ወሃቢያ ጋር እከሌ ጋር እያለ ውሸቱን ለራሱ እንዲመቸው ማለት ነው፣ ለመሳነፍ በዙሪያው ያለውንም ለማስተኛት ሰበብ የሚፈጥር አለ ሰው ሰራሽ። ይሄ ራሱ الذين هم عن صلاتهم ساهون ያለው ውስጥ ይገባል። ጥንቃቄ ያስፈልገዋል። أولئك القوم الذين ይላሉ ታላቁ ዓሊም ሸይኽ ዑሰይሚን ረሒመሁላህ يدعون الصلاة مع الجماعة ጀማዓ መሄድ የሚተው ሰዎች አሉ فإنهم لا شك عن صلاتهم ساهون እነዚህ ሶላታቸውን ረስተዋል አሉ። فيدخلون في هذا الوعيد እዚህ ዛቻ ውስጥ ይገባሉ። فويل للمصلين الذين هم عن صلاتهم ساهون ያለው ውስጥ ማለት ነው። الذين هم አሁንም እነዚያ ናቸው يراءون أيضا إذا فعلوا الطاعة አንድ መልካም ነገርን ሲሰሩ فإنما يقصدون بها التزلف إلى الناس أي التقرب ሰዎች እንዲያጨበጭቡላቸው ሰዎች እንዲያመሰግኗቸው ብቻ የሚፈልጉ ሰዎች አሉ መልካም ሲሰሩ። እነዚህ ስራቸው ለዩሊ ነው ማለት ነው። وأن يكون لهم قيمة في المجتمع በማህበረሰቡ ዘንድ ዋጋ እንዲኖራቸው ደረጃቸው ከፍ እንዲል፣ እንዴት አይነት እንደው ቸር ነው፣ እንዴት አይነት ቃሪእ ነው፣ እንዴት አይነት ጎበዝ ሰው ነው እንዲባል ማለት ነው። ليس قصدهم التقرب إلى الله عز وجل በስራዎቻቸው ወደ አላህ መቃረብ አይደለም ዓላማቸው ማለት ነው። الذين هم እነዚያ ናቸው يراءون የሚያስመስሉ ለዩልኝ የሚሰሩ ብሎ አላህ ገለጻቸው ማለት ነው። فهذا المرائي يتصدق من أجل أن يقول الناس ما أكرمه ምን የተላቀ አይነት ሰው ነው፣ ምን የተከበረ አይነት ሰው ነው እንዲባልለት ነው የተሰደቁ ሰደቃ የሚሰጠው ማለት ነው። هذا المصلي يحسن صلاته من أجل أن يقول الناس ما أحسن صلاته وما أشبه ذلك ሶላቱንም አሳምሮ የሚሰግደው ሰው እንዴት አይነት ሰጋጅ ነው፣ ሌላው ወነሐራ እኮ ነው የሚሰግደው፣ ሶላት ከገባ እኮ አበቃ እሱ እምባ ብቻ ለቅሶ እኮ ነው እንደው ሙሉውን። ይሄ እናቶቻችን እኮ የሚሉት ነው። ሶላት ከገባ እስከሚጨርስ ድረስ እኮ እንዲሁ እንደተንፈቀፈቀ እኮ ነው የሚጨርሰው እንዲባልለት ነው ማለት ነው። هؤلاء يراءون እንግዲህ እነዚህ ሰዎች ናቸው يراءون የሚባሉት። يراءون فأصل العبادة لله ዒባዳ ደግሞ መሰረቱን አስሉን ስናየው ለአላህ سبحانه وتعالى ነው። لكن يريدون مع ذلك أن يحمدهم الناس عليها ويتقربون إلى الناس بقربهم إلى الله هؤلاء هم المراؤون። ይሄ ነው እንግዲህ ሰዎች እንዲያመሰግኗቸው፣ ሰዎች እንዲያደንቋቸው፣ እንዲያሞግሳቸው፣ እንዲያጨበጭቡላቸው ስለሆነ ሁሉም ነገር እዚያ ላይ ይቋጫል ማለት ነው። አላህ ዘንድ ምንም አይነት ደረጃ የላቸውም። أما من يصلي لأجل الناس بمعنى أنه يصلي بين يدي الملك مثلا أو غيره يخضع له ركوعا أو سجودا فهذا مشرك كافر قد حرم الله عليه الجنة ومأواه النار። ለሰዎች የሚሰግድ ሰው ይሄ ሽርክ ነው። ዞሮ ዞሮ አንድ ሰው ንጉስ ፊት ቀርቦ ለዛ ሰው ለዛ ንጉስ ሩኩዕ ቢያደርግ፣ እግሩን ቢስም፣ ቢዋረድ፣ ተዘሉል ቢያደርግ ዞሮ ዞሮ ያው ለሰው ልጅ ነው ያደረገው ማለት ነው። ለአላህ ምንም ቅንጣት ዒባዳ አላደረገም ማለት ነው። ይሄ ሰው ሙሽሪክ ይሆናል ማለት ነው። ከጀነት ምንም አይነት ድርሻ የለውም ማለት ነው። لكن هذا يصلي لله مع مراعاة أن يحمده الناس على عبادته على أنه عابد لله عز وجل وهذا يقع كثيرا في المنافقين። ለአላህ ይሰግዳል፣ ለአላህ ይሰግዳል። ነገር ግን ልቡ ላይ ደግሞ ሰዎች እንዲያመሰግኑት ማሻአላህ እንዴት አለ ጎበዝ ነው ተወሰነ ያስገባል፣ ግማሽ ግማሽ ማለት ነው። ይሄ ደግሞ የሙናፊቆች ባህሪ ነው ማለት ነው። አላህ በሱረቱ ኒሳ አንቀጽ 142 ላይ ምን አለ? ከማ ቃለ አላሁ ተዓላ ወኢዛ ቃሙ ኢላ الصلاة قاموا كسالى አለ። ሙናፊቆችን ሲጠቅሳቸው አላህ ወኢዛ ቃሙ ኢላ الصلاة ሶላት ሲቆሙ አለ፣ ሶላትን ለመስገድ ሶላት ሲቆሙ ቃሙ ይቆማሉ፣ ኩሳላ ስልችት ያሉ የታከቱ ነው ማለት ነው። አስመሳይ ስለሆኑ يراءون الناس የዩልኝ ስራ ማለት ነው፣ ሰዎች እንዲያዩላቸው። ወላ የዝኩሩነ አላህ አላህን ደግሞ አያወሱም፣ ዚክር አያደርጉም፣ አላህን አያልቁም ኢላ ቀሊላ ጥቂትን ቢሆን እንጂ ማለት ነው። ያስመሳይነታቸው የሙናፊቆች ማለት ነው። ስለዚህ عن صلاتهم ساهون يراءون الناس الذين هم يراءون። ስለዚህ እንግዲህ አላህን መፍራት አለብን። ይሄ ቁርአን አንቀጽ ትልቅ ተግሳጽ ነው እየነገረን ያለው። እንዲሰማለትም የሚፈልግም አንድ አይነት ነው። እዚህ ላይ ያው ዩራኡን ብሎ አላህ ጠቀሰው እንጂ እንዲሰሙለትም ይዩልኝ ይስሙልኝም የሚፈልግ ሰው እዚህ ውስጥ ይገባል። ለምሳሌ إنسان يقرأ قرآنا ويجهر بالقراءة ويحسن القراءة ويحسن الأداء والصوت من أجل أن يقال ما أقرأه። እንዴት አይነት ቃሪእ ነው፣ እንዴት አይነት የሚያምር ድምፅ አለው እንዲባልለት፣ እንዴት አይነት ኡስታዝ ነው የሱ ድምፅ እኮ ሱብሃንአላህ እንዲባልለት ፈልጎ በዚህ አይነት መልኩ ቂርአት የሚቀራ የሚያቀራ የሚያስተምርም እዚህ ውስጥ ይገባል። ሁላችንም ጥንቃቄ ማድረግ አለብን። ሐዲስ ላይ ነብዩ ዓለይሂ ሰላቱ ወሰላም ቡኻሪና ሙስሊም ላይ በተጠቀሰ ሐዲስ من حديث جندب بن عبد الله البجلي رحمه الله رضي الله عنه በጁንዱብ ሐዲስ መሰረት ማለት ነው፣ ሙተፈቁን ዐለይሂ በሆነ ሐዲስ መሰረት መን ሰመዐ ሰመዐ አላሁ ቢህ ይላሉ ነብዩ ዓለይሂ ሰላቱ። እንዲሰማለት የፈለገ ሰው እዛው ዱንያ ተሰምቶለት አበቃ። ቂራአቱንም ደርሱንም ሌላውንም ማለት ነው። በቃ ይስሙልኝ የሚሰራ ሰው እዛው በዱንያ ላይ ተሰምቶ የህዝብን ጭብጨባ አትርፎ ጊዜያዊና ርካሽ ዋጋ ተከፍሎት የሱ ፋይል ተዘግቷል አሉ ነብዩ ዓለይሂ ሰላቱ ወሰላም። ومن رأى የዩልኝ ሰው እንዲያይለት የሰራ رأى الله به እዛው ዱንያ ላይ አላህ እንዲታይለት ያደርገዋል። እንዴት አይነት ቸር ነው፣ እንዴት አይነት ሰዳቂ ነው፣ እንዴት አይነት ሰጋጅ ነው፣ እንዴት አይነት ጿሚ ነው እየተባለ እዚያው ሰው ስራውን አይቶለት የዩልኝ ስለሆነ እዚሁ አብቅቷል ማለት ነው። ስለዚህ አልመዕና መን ሰመዐ ፈضሐሁ ላሁ ወበየነ ሊናስ፣ እዚሁ ጭብጨባው ከተደረገለት በኋላ አላህ أن الرجل ليس مخلصا ولكنه يريد أن يسمعه الناس فيحمده على عبادته، ومن رأى كذلك رأى الله به. فالإنسان الذي يرائي الناس أو يسمع الناس سوف يفضحه الله وسوف يتبين أمره إن عاجلا أم آجلا. الله ያጋልጠዋል፣ ነገ በአኺራም ያጋልጠዋል፣ ወይም ደግሞ እዚሁ ዱንያ ላይ ይዋረዳል ማለት ነው። ይውልኝ የሚሰራ ይስሙልኝ የሚሰራ ሰው ዋጋ ቢስ ነው ማለት ነው። الذين هم عن صلاتهم ساهون ከቀደም ብሎ ምን ስላለ ነው አላህ فويل للمصلين ብሎ አስጠንቅቋል። ወዮላቸው ብሏል። ጀሃነም አለ ይጠንቀቁ። ጀሃነም በአኺራ አለ፣ በዱንያ ደግሞ መዋረድ አለና ማለት ነው። ይሄ ትልቅ ጥንቃቄ ያስፈልገዋል። ሌላው ወየምነዑነ الماعون أي يمنعون ما يجب بذله من مواعين። እንግዲህ ወየምነዑነ የሚከለክሉ አልማዑን እቃዎች ማለት ነው። መዋዒን ወهي الأواني ማለት ነው። አዋኒ እቃዎች፣ يعني يأتي الإنسان إليهم يستعير آنية። ለምሳሌ አንድ ሰው ይመጣና የሆነ ነገር አውሰኝ ይላል። يقول أنا محتاج إلى دلو أو محتاج إلى إناء أشرب به أو محتاج إلى مصباح كهرباء وما أشبه ذلك። የትውስጥ እቃዎች እናውቃቸዋለን በየቤታችን። ባልዲ ሊሆን ይችላል፣ ጥስት ሊሆን ይችላል፣ ትሪ ሊሆን ይችላል። አሁን ላይ እንኳን የለም ብዙ። ዞሮ ዞሮ የሚዋስ ነገር ቤታችን፣ ባትሪህን አንድ ጊዜ አውሰኝ፣ ወይም ሞባይልህን ልደውልበት፣ ወይም ሌላ ነገር። ለምሳሌ ሰውየው ታሞ ሕክምና እንዲወስደው አምቡላንስ ለመጥራት ሞባይልህን ላክልኝም አንድ ጊዜ ልደውል ብሎ እምቢ ብንልና ሰውየው ቢሞት የሚሉት ዑለሞች እነ ሼኽ ዑሰይሚን ሰውየው በዛ በእኛ ምክንያት ቢሞት ዲያ መክፈል አለብን፣ ካሳ፣ የደም ካሳ 100 ግመል። لو مات هذا الإنسان فإنه يضمنه بالدية፣ ዲያ ይወጅብብናል፣ የሞተውን ሰው ካሳ መክፈል ማለት ነው። ለምን? لأنه هو سبب موته ويجب عليه بذل ما طلبه። እስከዚህ ድረስ ነው ሸሪዓችን ሰፊነቱ ማለት ነው። ስለዚህ ወየምነዑነ الماعون ሲል እንዲሁ ዝም ብሎ ይሄንን ብጥስጣሽ ዕቃውን ብቻ አይደለም፣ ለህይወትም ወሳኝ ከሆነ እኛ ቂስሙን የእሰሙ ቢሂል ኢንሳን አለ፣ ሰውየው ወንጀል የሚሰራበት ባለመዋሱ፣ ቂስሙን ላ የእሰሙ ቢህ ላኪን የፉትሁ الخير እና በጣም ጥንቃቄ መደረግ አለበት ማለት ነው። አው ሙሕታጁን ኢላ መብራት ለምሳሌ ካንተ ልሳብ ስጠኝ ልጠቀም፣ እንደዚህ ኸይራት ነገሮችን ከማዋል ወደ ኋላ ማለት የለብንም ማለት ነው። እንግዲህ ማዑን በዋናነት እቃዎች ላይ ነው ትርጉም የተሰጠው። ከዛ ውጭ ግን በመዕሩፍ ተተርጉሟል፣ በዘካ ተተርጉሟል ማለት ነው። እነዚህ ሁሉ ያስሄዳሉ። ራጂህ የሆነውና ጅምሁሮቹ ግን በዋናነት የሄዱበት እቃዎችን ማወስ ላይ ነው ማለት ነው። እንግዲህ ኢንሻአላህ የሱረቱል ማዑን ወይም የእቃዎች ምዕራፍ ማለት ነው። ይህ ምዕራፍ እንግዲህ ስሙ ወደ አማርኛ ስንተረጉመው ካሁን በኋላ እቃዎች ማለት ነው። ማዑን ማለት አዋኒ፣ ማዑን ዘካ ማለት ነው ብለናል። ማዑን መዕሩፍ ነው ብለናል። በዚህ ሁሉ ልንተረጉመው እንችላለን። ሌላ ስያሜ እንግዲህ አላት ብለናል ከዚህ በፊት በክፍል 22 ፕሮግራማችን ሱረተ ዲን ትባላለች፣ ሱረተ ልየቲም ትባላለች ማለት ነው። አልሐምዱሊላህ በአላህ ፈቃድ እንግዲህ በዚህ አይነት መልኩ ሱረቱል ማዑንን አጠናቀናል ማለት ነው። አላህ የበለጠ ያውቃል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።